እንኳን ለ2017 የጌታችን የመድኃኒታችን የኢየሱስ ክርስቶስ የገና በዓል በሰላም አደረሳችሁ።
የወንጌል አገልጋይ ነበር። የልጅነት ጊዜ ረስቼዋለሁ። Mother የሸንኮራ ቃሬቦ ነበር እኛ ቤት የምንጠጣው ለገና። ከሸንኮራ ነው ቃሬቦ የሚዘጋጀው። ቄጤማው በጣም ትዝ ይለኛል እና በጣም ልዩ ትኩረት ነው የሚሰጠው። መወለዱ ለመስቀል ሞቱ ዝግጅት ነው። ማሳለፍ የምፈልገው ከሰዎች ጋር socialize ማድረግ በጣም ደስ ይለኛል። ከሰዎች ጋር ማሳልፈው free time በጣም ደስ ይለኛል እና ትልቁ የፓስተርነት አገልግሎት መሆኑን ነው የገባኝ። አፈርስም አይደለም የሰጠህን ጌታችን፣ ክርስቲያን ጀግንነት እንደው ይረዳለን ልባችን።
እንኳን ለ2017 የጌታችን የመድኃኒታችን የኢየሱስ ክርስቶስ የገና በዓል በሰላም አደረሳችሁ። ዛሬ ይህንን በዓል ምክንያት በማድረግ በጣም በምንወደው በፓስተራችን በፓስተር ኢሳያስ ይህንን በዓል ልናከብር አንዳንድ ጥያቄዎችን እንጠይቀዋለን። ጥሩ ጊዜ አብረነው እናሳልፋለን። ይሄ በዓል ደግሞ ልዩ በዓል ነው ለሁላችንም። ከድቅድቅ ጨለማ ወደሚደነቅ ብርሃን የተጠራንበት በዓል ነው። አምላካችንን መሲያችንን ኢየሱስ ክርስቶስን ያገኘንበት በዓል ነው እና ይሄ ፕሮግራም ደግሞ የተዘጋጀላችሁ ከሪፈራል አካባቢ ቃለ ሕይወት ቤተክርስቲያን ወጣቶች አገልግሎት ነው። ያው ወደ እነ ፓስተር ልዙርና እንኳን አደረሰ እንኳን ለገና በዓል አደረሳችሁ።
እንኳን አብሮ አደረሰን።
ብዙ ጥያቄዎች አሉ፣ የተዘጋጁ ጥያቄዎች ያው አንተ የምታገለግላቸው የምትመራቸው ህዝቦች ያዘጋጁልህ ጥያቄዎች ናቸው። ከዛ በፊት ግን ለመጀመሪያ ያህል ያው ራሳችንን አስተዋውቀን አይደለ? ያው በብዙ ቦታ የሚቀርብ ፕሮግራም ስለሆነ ለማያውቁክም ለምናውቅህም ለኛ ራሳችሁን ብታስተዋውቁ፣ አንተም ባለቤትህም።
እሺ፣ እኔ ኢሳያስ አምቦሌ እባላለሁ። በሐዋሳ ሪፈራል አካባቢ ቃለ ሕይወት ቤተክርስቲያን በመጋቢነት አገለግላለሁ። ይኸው።
እኔም የአሩሲ ወርቅ ገሰጥ ይባላለሁ። በሕይወት ብርሃን አባል።
እሺ፣ ቀጣዩ ጥያቄ የሚሆነው ፓስተር አስተዳደግክ እንዴት ነው? ጌታን እንዴት አገኘ? በአጠቃላይ የልጅነት ቆይታክ ምን ይመስላል? እስከ ትዳር ህይወትክ ሰፋ አድርገህ በደንብ እንድታስረዳን እንድታወራ ነው።
የልጅነት ጊዜን ረስቼዋለሁ። በእውነት በጣም ረጅም ነው ሊሆን የሚችለው እንዳልሽው፣ እንዲህ የቱ ጋር እንደሚጀምር አላውቅም። እንግዲህ እኔ የተወለድኩት እግዚአብሔርን ከሚያገለግሉ ወላጆች ነው። አባቴ የወንጌል አገልጋይ ነው። ስለዚህ የወንጌል አገልጋይ ስለሆነ በየሀገሩ ይሄድ ነበረ። በዚያን ጊዜ መቼም ስለ አባቴ ምናልባት ያው መግቢያ እንዲሆነኝ ነው እና እሱ የወንጌል አገልጋይ ነበር። እናቴን ከማግባቱ በፊት ነው አገልግሎት የጀመረው። ያ ማለት እንግዲህ ከወላጆቻችን እንደሰማነው ከጣሊያን ወረራ በፊት ነው እና ከጣሊያን ወረራ በፊት ነው አባቴ ለወንጌል አገልግሎት የወጣው እና እዛው እያለ በወንጌል አገልጋይነት እያለ የጣሊያን ወረራ ወደ ኢትዮጵያ ሲገባ በወቅቱ በወጣትነት እድሜ ያሉትን ጣሊያኖች ለራሳቸው ባንዳ ይባላል በዚያን ጊዜ ባንዳ ያደርጋሉ። ማለት information እንዲያቀብሉ ምናምን እነሱ ብቻ የነሱን ስራ ተልእኮ እንዲሰሩ የሚጠቀሟቸው እና ያ ስለነበረ father ሳያገባ ስለነበረ እና በወጣትነት እድሜውም ስለነበረ በሚፈለግ እድሜ ላይ ስለነበረ በዚያን ጊዜ ወዲያውኑ ተመልሶ በወላይታ ውስጥ ነው mother ን ያገባው። ከዛ በኋላም ሁለቱም ደግሞ ተያይዘው ለወንጌል አገልግሎት ነው የወጡት። ከዚያ እንግዲህ አሁን በህይወት ያለን 9 ነን። እኔ ስምንተኛ ነኝ፣ የመጨረሻ አካባቢ ነኝ እና እንግዲህ በዚህ አይነት ነው በወንጌል አገልጋይ ቤተሰብ ውስጥ ተወለድን። ያው ያ ማለት እንግዲህ በየሀገሩ እኛም እንሄድ ነበረ ማለት ነው። በአንድ ቦታ በጣም settle አይደለም ያደረግነው። ስለዚህ እነሱ ደግሞ የወንጌል አገልግሎት ይዘው ስለሚሄዱ እኛ አንዳንድ ቦታ አብረን እንሄዳለን። ለምሳሌ እኔ አንደኛ ክፍል የተማርኩት ቦንጋ ነው፣ ከፋ ውስጥ፣ ከፋ ቦንጋ ነው አንደኛ ክፍል የተማርኩት። የተወለድነው ሁላችንም father mother ን ይዞ በሄደበት ሀገር ማለት ነው። እና ወላይታ ውስጥ መጥቶ mother ን ካገባ በኋላ ደግሞ ተያይዘው ወጡ። ከዛ በኋላ በየሀገሩ ነው የተወለድነው እና የብዙ culture፣ የብዙ ባህል ድብልቅ አይነት እና አንድ የጠራ የጠራ ባህል ብዙ የለንም። ግን በእርግጥ ሰፊውን ጊዜ በኋላ ላይ ካደግን በኋላ መጥተን ትምህርታችንን እዛ ተምረናል። እና እንግዲህ elementary ያው በየሀገሩ ሄደን ስንመለስ ያው በየሄድንበት ነው አንደኛ የተለያዩ ትምህርት ቤቶች የምንማረው። እና ግን ከ junior እስከ high school ያለውን ሶዶ ነው የተማርኩት። ከዚያ በኋላ ለመጀመሪያ ጊዜ ማትሪክ የተፈተንኩት በ73 ዓመተ ምህረት ነው። እና ከዛ በኋላ ለትምህርት አለማያ ነበር፣ በዲፕሎማ ነበር ያለው። እና አለማያ STTP የሚባል ፕሮግራም አለ። Science Teachers Training Program ይባላል። እና እዛ አለማያ ገባን። አለማያ አንድ ሴሚስተር ብቻ እንደቆየን ፋካልቲው ራሱ ተቀይሮ ወደ ባህር ዳር ሄደ። ባህር ዳር ሲሄድ ደግሞ ያው ባህር ዳር ሄደን ማለት ነው። ከዛ በኋላ እንግዲህ ዲፕሎማ ፕሮግራም ጨርሼ መጥቼ አስተማሪ ነው ያልኩት። በብዙ ብዙ አመት ነው በአስተማሪነት ያገለገልኩት። የመጀመሪያ የአስተማሪነትን ስራ የጀመርኩት ቦዲቲ ነው። ቦዲቲ high school አስተምሬያለሁ። ለ4 አመት ያክል እዛ ከቆየሁ በኋላ ወደ ይርጋለም ቤተሰብ ወደ አዋሳ መጡ። በዚያን ጊዜ ማለት ነው። ቤተሰቦቼ ሲመጡ ያው እኛም transfer አደረገን። ይርጋለም ነበረ አንድ 2 አመት ያክል ይርጋለም አስተማርኩኝ high school። ከዛ በኋላ SOS እዚህ አዋሳ ሲጀምር የመጀመሪያዎቹ መምህራን ነበርን እኛ። እና በጣም ረጅም እድሜ ወይም ረጅም ጊዜ ያስተማርኩት SOS ነው። ያው በዚህ መካከል ያው ትምህርቴን update እያደረግኩኝ ነበር። እና SOS እያለሁ እንደገና እንደገና ወደ አለማያ ተመልሼ የመጀመሪያ ዲግሪን ሰራሁኝ አለማያ። ከዚያ በኋላ በመምህርነት SOS ብዙ አመት ካስተማርን በኋላ የአስተማሪነት ስራ መቀየር ፈለግኩኝ። የአስተማሪነት ስራ መቀየር ስፈልግ እዚህ አዋሳ ህይወት ብርሃን ቤተክርስቲያን ነበረ ያኔ የነበርኩትና Compassion project እዛ ተጀመረ። እና Compassion project ሲጀምር የፕሮጀክቱ ዳይሬክተር ሆኜ ተቀጠርኩኝ ማለት ነው። የ Compassion project ዳይሬክተር ሆኜ እዛ አንድ አመት፣ አንድ አመትም አልሞላም፣ ወደ 10 11 ወር ያክል የፕሮጀክት ዳይሬክተር ሆኜ እዚህ ህይወት ብርሃን፣ ሞቢል ህይወት ብርሃን ላይ ከሰራሁ በኋላ head office አዲስ አበባ ላይ ሌላ supervisor position ነበርና ተወዳድሬ እዛ ገባሁ ማለት ነው። እና አዲስ አበባ ላይ ለ3 አመት የ Compassion project ላይ የ supervisor ሆኜ የተለያዩ ፕሮጀክቶችን እዚህ በተለይ ደቡብ ላይ ያሉትን ፕሮጀክቶች አብዛኛዎቹን እኔ ነበርኩኝ coordinate የማደርገው። ያስጀመርነውም እኛ ነን። ብዙዎችን አጠቃላይ በእኔ ስር ነበሩ እዚህ ወደ ደቡብ ያሉ ፕሮጀክቶች እና ብዙ እመላለስም ነበረ። ከዚያ በኋላ በዛው እያለሁ እንደገና መቀየር ፈለግኩኝ ከ Compassion እና አንድ የ USAID ፕሮጀክት፣ USAID አንድ ፕሮጀክት ነበረው። PSI ይባላል፣ Population Services International ይባላል። እና እዛ ላይ ተወዳደርኩና ደግሞ እዛ ገባሁ።
እዛም ላይ በርካታ አመታት ሰራሁኝ ማለት ነው። እዛ እየሰራው እያለ ያው እሱም አዲስ አበባ ነው። በአጠቃላይ 8 ዓመት ነው አዲስ አበባ በ Compassion እና ከ PSI ጋር የቆየሁት። እዛው እየሰራው እያለ እንደገና የ PSI Population Service International የሚባለው የ USAID ፕሮጀክት ነው። ውሃ አጋር ምናምን የሚያከፋፍለው HIV prevention ላይ ነው በዚያን ጊዜ more የሚሰራው የነበረ። እና እዛ እየሰራው እያለ እዚህ ደቡብ ላይ ደግሞ ቢሮ መክፈት ፈለጉ። ደቡብ ላይ አዋሳ ላይ፣ ያኔ ያው ደቡብ ነው የሚባለው፣ አዋሳ ላይ የ PSI office የ regional office ሲከፈት የ regional office director ሆኜ ወደዚህ ተመለስኩ። እና በእኛ region ስር በጣም ብዙ ፕሮጀክቶች እስከ ሞያሌ፣ እስከ ክብረ መንግስት፣ እዚህ ወደ አርባ ምንጭ መስመር፣ በቃ በአጠቃላይ ደቡብ፣ ከፊል ኦሮሚያና ደቡብ ማለት ነው። በአጠቃላይ በእኛ ስር ነበሩ። ብዙ ፕሮጀክቶች ናቸው እኛ support የምናደርጋቸው፣ grant የምናደርጋቸው። እና እዛ ላይ ብዙ አመት ብዙ ሰራው። እና አዲስ አበባ በነበርኩኝ ጊዜ ትምህርቴን እንደገና update ማድረግ ነበረብኝና 8 ዓመት በቆየሁባቸው ጊዜያት ሁለት ማስተርስ ፕሮግራሞችን መስራት ችያለሁኝ። በእነዛ 8 ዓመታት ውስጥ ማለት ነው። አንደኛው public administration ላይ ነው፣ የህዝብ አስተዳደር ላይ ማስተርስን ሰራው። እንደገና ደግሞ biblical studies በ theology እና እዛም ሁለቱንም እዛ በነበርኩኝ ጊዜ ነው የሰራሁት። እና ከዚያ ወደዚህ ፕሮጀክቱ ተከፍቶ እዚህ መጣሁኝ። እንግዲህ እዚሁ እያለው ነው የአገልግሎት ነገር የጀማመረኝ ማለት ነው። በእርግጥ አጠቃላይ life ኤን ሳየው በቃ በቤተ ክርስቲያን አውድ ነው ከታች ጀምሮ። ምናልባት ከአገልግሎት ጋር የተገናኘውም በኋላ ማነሳው ሊሆን ይችላል maybe። ግን ምንም እንኳን በተለያዩ NGO ዎች ብሰራም፣ በመምህርነት ብሰራም፣ ግን አብዛኛው ልቤና ጊዜ የነበረው በ church አገልግሎት ላይ ነበረ። እና ቤተሰቦችን በጣም ወደዛ ነበረ push የሚያደርጉኝ። በተለይ እናቴም አባቴም በጣም የወንጌልን አገልግሎት እንዳገለግል ነው የነሱ ፍላጎት። የትም ለስራ ሲሄድ ምናምን አገልግለሃል፣ ሄደህ ሰብከሃል፣ ጌታን ሰዎች ተቀብለዋል ምናምን ይሉኛል። እና እኔ እኮ ለዛ አይደለም የሄድኩት፣ ሌላ ስራ እኮ ነው የሄድኩት ምናምን እላቸዋለሁ። እነሱ ግን በቃ ያንን ነው የሚጠይቁት። እና ሁል ጊዜ እና ያው father ሁል ጊዜ የሚለኝ ያው ከእኔ በኋላ እኔ የጀመርኩትን ወንጌል አንተ ነህ የምትቀጥለው ይለኛል ሁል ጊዜ። እና እናቴም ሁሌ እንደዛ ነበረ የሚሉኝ። እኔ ደግሞ አይደለም፣ እኔ ስራዬን እየሰራው ነው፣ ግን ጌታን አገለግላለሁ ነበር የምላቸው። እና እንደዛ እያለው ነው እንግዲህ ሐዋሳ በዚህ በ PSI ፕሮጀክት፣ በ USAID ፕሮጀክት እየሰራው እያለው አገለግላለሁ። የተወለድኩትና ያደግኩት በቃለ ሕይወት ቢሆንም ሐዋሳ ደግሞ more ሰፊን ጊዜ የቆየሁት በሕይወት ብርሃን። ብዙ ሰዎች የሚያውቁኝ በሕይወት ብርሃን ነው። በተለይ የወጣትነት ጊዜን ከ choir ኦች ጋር መዝሙር መዘመር፣ ጊታር መጫወት፣ ከዛ በተለያዩ አገልግሎቶች እንሳተፍ ነበር። በቤተ ክርስቲያን በሽማግሌዎች ጉባኤም ጸሐፊ ሆኜ አገለግል ነበር። በሐዋሳ ወንጌላውያን ቤተ ክርስቲያናትም ላይ ጸሐፊ ነበርኩኝ እና እንደዛ እየሆንኩኝ ነው የቆየሁት። ከዚያ በኋላ በእንደዛ እያለው አሁን ማገለግልባት ቤተክርስቲያን ሐዋሳ ሪፈራል አካባቢ ቃለ ሕይወት ቤተክርስቲያን የነበሩ መሪዎች በወቅቱ ይቀርቡኝ ነበረ። ይቀርቡኝ ማለት ለዓላማ ማለት ነው። በተለይ ፓስተር በለጠ አጃሉ አሁን አዲስ አበባ ኢትዮጵያ ቃለ ሕይወት አዲስ አበባና አካባቢው ቀጠና ጽሕፈት ቤት ነው ያለው። እርሱ በዚያን ጊዜ እዚህ ነበረ እና የቤተ ክርስቲያኒቱ ፓስተር ሆኖ በአብያተ ክርስቲያናትም በጸሐፊነትም እያገለገለ ደርቦ እዚህ ያገለግል ነበረ። እና እንደዛ ያለው በቃ መተህ እኛ ጋር አንዳንድ ጊዜ ብታገለግል ምናምን እያሉ ይጋብዙኝ ነበር እና አገለግል ነበር። እና አሰፋሁት መሰለኝ። እና እንደዛ እያለው ለአገልግሎት ይጋብዙኛል አንዳንድ ጊዜ እንዳገለግል። ከዛ ደግሞ በአገልጋዮች ፕሮግራም ላይ ተከታታይ ትምህርት ምናምን እንዲሰጥም ይጠይቁኝ ነበረ እና እኔም ደስ ብሎኝ አገለግላለሁ። ያው እንግዲህ እነሱ እንግዲህ እኔ ሳላውቀው interview እያደረጉኝ ነው ማለት ነው። ሚስጥሩን ሳይነግሩኝ አይደለም። እና እንደዛ እያሉ መጨረሻ ላይ በዚያን ጊዜ እኔ ያው እዚህ ህይወት ብርሃን ነበርኩኝና ከአዲስ አበባም ከተመለስኩኝ በኋላ choir አብረን ነበርና choir ፈትኜ ያስገባኋት እኔ ነኝ። እና ከዛ በኋላ እንደዛ እያለን ፓስተር በለጠና በወቅቱ ደግሞ የመሪዎች ሰብሳቢ የነበረው ወንድም ኤርሚያስ ባንጫ ነበረ፣ ሌሎችም ነበሩ እና አንድ ጊዜ ጠየቁኝ በሙሉ ጊዜ እንዳገለግል፣ በመጋቢነት በቤተክርስቲያንቱ እንዳገለግል ጠየቁኝ። ሲጠይቁኝ እኔ በዚያን ጊዜ ደግሞ ውጭ የመውጣት ዝግጅት ላይ ነበርኩኝ። ጓደኞቼ መጥቼ እንዳያቸው invitation ልከውልኝ ነበረ እና process አድርጌ already ቪዛ ተመቶልኝ ካናዳ ለመሄድ፣ ቶሮንቶ ለመሄድ ቀናትን እየጠበቅኩኝ ነበር። Already process ኡን ጨርሻለሁ እና የትራንስፖርት ሁሉ ምናምን ቲኬት ቆርጠውልኝ ነበረ፣ ቪዛ አግኝቼ ነበረ እና እንደዛ እያለው ጠየቁ። እዚህ መጥተው ነው የጠየቁኝ እና በኋላ ነገርኳቸው። እኔ አሁን ውጭ መውጣት ፕሮግራም ነው ያለኝ፣ ምናልባት 2-3 ሳምንት ውስጥ እወጣለሁኝ እና አላውቅም መቼ እንደሚመለስ፣ ግን ያው ትንሽ ወራት መቆየቴ አይቀርም አልኳቸው። በኋላ ምንም ችግር የለም መውጣት ትችላለህ፣ እኛ እንጸልያለን፣ እግዚአብሔር ከፈቀደ ትመጣለህ፣ እኛ እንጸልያለን፣ ደግሞ እንጠብቃለን አሉ። እሺ ብዬ ሄድኩኝ። 2008 ማለት ነው፣ እሱ በአበሻ ማለት ነው። 2008 ላይ ነው ሄድኩኝ። እዛው 3 ወር ተኩል ያክል ነው የቆየሁት። በዛ መካከል እግዚአብሔር እድሉን ሰጥቶኝ የአሜሪካም ይሄድ ነበረ እና እዛ ከሄድኩኝ በኋላ እዛ የጋበዙኝ ወገኖቼ ስራም እንድሰራ አመቻችተውልኝ ነበር እና አንድ ሁለት ሳምንት ከተማውን ምናምን እንዳውቀው፣ ባቡር እንዴት እንደሚያዝ፣ ወዴት እንደሚካሄድ ምናምን ያንን ሊያለማምዱኝ እነሱም leave ወጥተው ከተማውን ዝም ብሎ እያሳዩኝ ከ2 ሳምንት በኋላ አንዳንድ ስራዎችን እንዲጀምር አመቻቹልኝ። ከዛ በኋላ okay ብዬ እያለው ልክ ከሄድኩኝ ከደረስኩኝ በኋላ I don't know በስንተኛው ቀን፣ አምስተኛ ቀን ይሆን አራተኛ ቀን ብቻ አንድ የጸሎት አዳር ፕሮግራም ነበራቸው የ church። እዛ ላይ አብረን ሄድን ከነሱ ጋር፣ እኔን host ያደረጉኝ invite ያደረጉኝ ወገኖች ጋር። ወንድሜ ገረመው በላይነህ ይባላል። እሱ ባለቤቱ ሌንሳ ክሜሶ ትባላለች። እነሱ family ናቸው ማለት ነው። እና ከዚያ እዛ ጸሎት ፕሮግራም አብረን ሄድን እና ምሽት ፕሮግራሙን ከተካፈልን በኋላ መጨረሻ ላይ ከነበሩ ሰዎች ጋር አስተዋወቁኝ እና በኋላ በሚቀጥለው አዳር ሳምንት ላይ በሚኖረን አንተ ታገለግላለህ አሉኝ። እሺ አልኳቸው። ከዛ ሳምንት በሳምንቱ አገለገልኩኝ። ከዛ በኋላ ያው ከሰዎች ጋር የመተዋወቅ እድል ሆነ ማለት ነው እና በቃ እግዚአብሔር እድሉን ሰጠኝና የማገልገል እድሉ ሰፋ ማለት ነው። እሁድም ላይ በወጣቶችም ላይ ከ choir ኦች ጋር፣ በተለይ choir ኦች በጣም በጣም ቅርብ የሆነው እስካሁን ድረስ በጣም የምንገናኛቸው choir ኦች አሉኝ እዛ እንደኔ choir ማስባቸው እና ከእነሱ ጋር ሁል ጊዜ በየሳምንቱ ቋሚ ፕሮግራም አለኝ። ከዛ የወጣቶች ፕሮግራም፣ የቸርቹ የእሁዱ ፕሮግራም ላይ የማገልገል እድል እግዚአብሔር ሰጠኝ እና አገልግሎቱ እኔ ካሰብኩት ትንሽ ሰፋ ያለ ሲሆን ስራውን ተውኩት። ያደርግልኛል ገንዘብ አይደለም እኔ ብዬ ደግሞ ዝም ብዬ ስራ ላይ እየዋልኩኝ መጥቼ እንዴት ነው የማገለግለው? ይቆይ ስራው ብዬ ተውኩት፣ አልጀመርኩም እና እያገለገልኩ ቆየው። ከዚያ በኋላ አገልግሎቱ ሰፋ። በመካከሉ እንግዲህ አንዳንድ በመላው ዓለም ያሉ ኢትዮጵያውያን ኦንላይን ፕሮግራም እዛም ላይ እንዳገለግል እግዚአብሔር እድሉን ሰጠኝ። በቃ የተለያየ ሀገር በመላው ዓለም አማርኛ ተናጋሪዎች ያሉበት እዛም ላይ እቤት ሆነህ ነው የምታገለግለው። እሱንም እድል አገኘው እዛ ካናዳ ላይ። አሜሪካም ሄጄ አትላንታ ነበርኩኝ። እዛም ሆኜ አገለግል ነበረ። መጨረሻ ላይ ሳልነግራቸው ዝም ብዬ ይህንን ከዚህ ሲሄድ በልቤ እነዚህ የቤተ ክርስቲያን መሪዎች ያቀረቡትን ጥያቄ ዝም ብሎ እያሰብኩ እያሰላሰልኩ በግል በሚኖረኝ ጊዜ ዝም ብሎ ጸልያለሁ። የጌታ ፈቃድ ምንድን ነው? ዝም ብዬ እዚህ መቅረት ነው? ተመልሼ ማገልገል አለብኝ? በቃ ዝም ብሎ ለእኔ ለማሰብም ጥሩ ጊዜ ነው የሆነልኝ። በኋላ ጊዜው እየተቃረበ ሲሄድ ማለት ደርሶ መልስ ቲኬት ነበር የተቆረጠልኝ የ3 ወር ተኩል in between ነው ሌሎች invitation ልከውልኝ አሜሪካ የሄድኩትና በዚያ መካከል ጊዜው እየተቃረበ ሲመጣ አንድ ወር ምናምን ሲቀር ለነሱ ነገርኳቸው። መጀመሪያ እንደዚህ አይነት ጥያቄ አቅርበውልኛል ከሐዋሳ ስመጣ እና እየጸለይኩኝ ነው፣ እያሰብኩኝ ነው፣ የጌታን ፈቃድ ዝም ብዬ ውስጤን እያዳመጥኩኝ ነው ብዬ share አረኳቸው። እና ከዛ በተለይ ሌንሳ የገሬ ባለቤት ያለችው በጣም ለእኔ በጣም የሚገርም ነገር ነው የተናገረችው። ምንድን ነው ያለችው? የአዲስ አበባ ዩኒቨርሲቲ አለች በዲግሪ ሲያስመርቅ ዲግሪውን ሲሰጥ ዲግሪው ላይ የሚጻፈው ከነሙሉ ክብሩና ጥቅሙ ጋር ነው ይላል አለች። እና ይሄ አሁን እነሱ መሪዎች የጠየቁ ጥያቄ ከነሙሉ ክብሩና ጥቅሙ ጋር ይበልጣል አለች። እና ከዚህ ይበልጣል አለች። እና ይህ በቃ ለእኔ በጣም confirmation ነው የሆነኝ ማለት ነው። በእርግጥ እኔ NGO በጣም ስለሰራውና ብርም ነበረ በወቅቱ በጣም ነው ብር የማገኘው፣ በዶላር ነበረ የሚከፈለን። ስለዚህ አሁን በጣም የብር ነገር ምናምን አያሳስበኝም። አሁንም basic need ነው እንጂ እኔ የምፈልገው ይሄን ያክል ትልቅ የገንዘብ ጉጉት የለኝም። እና እግዚአብሔር መሰረታዊ ነገሮችን ከሰጠኝ ገንዘብ ለማግኘት ብዬ ብዙ መልፋት እንደሌለብኝ ሁሌ አምናለሁ ዛሬም ቢሆን። እና ከነሙሉ ክብሩና ጥቅሙ ስለሚል ያ ይበልጣል አለችኝ። በቃ ለእኔም ለመወሰን ተጨማሪ ድጋፍ ነው የሆነኝ። ከዛ በኋላ መጨረሻ ላይ ከልመጣ አካባቢ የቤተ ክርስቲያንቱ ፓስተሮች፣ ሁለት ፓስተሮች አሉ እዛ፣ ሌሎችም መሪ አገልጋዮች የራት ግብዣ አንድ ሆቴል ላይ ያደረጉና እዛ መጨረሻ አካባቢ ጥቂት ቀን ሲቀር ነው ለነሱ እዚህ ያለኝን እንትን የነገርኳቸው። እና እነሱም የተናገሩት ነገር በጣም የሚገርም ነገር ነው የተናገሩት። Anyway ወደ አገልግሎቱ እንዲመለስ ከዚያ መጣሁኝ። መጥቼ ያው እንደሚመጣ ከፓስተር በለጠ ጋር በስልክም በኢሜይልም እንገናኝ ነበርና መጨረሻ ላይ መጣሁ። አዲስ አበባ ከገባሁኝ በኋላ ልክ ሐዋሳ እንደመጣሁኝ በአንድ ሳምንት ጊዜ ውስጥ ነው ወደ አገልግሎቱ ጠቅልዬ የገባሁት ማለት ነው። እና ያ ማለት 2008 ማለት ነው። ሐምሌ 1 ነው ደብዳቤ የተሰጠኝ ማለት ነው። ከዛ ሐምሌ 1 2008 ላይ office ኡን ቢሮ ሄጄ ቁጭ አልኩኝ። በቃ አገልግሎቱን ጀመርኩኝ። Official የሆነ የሹመት ስርዓት የተፈጸመው ሐምሌ 17 ነው። እና በዚህ አይነት ወደ አገልግሎቱ መጣሁ። ስለዚህ አሁን 9ኛ ዓመቴን ይዣለሁ ማለት ነው። ሐምሌ 1 ሲመጣ 9 ዓመት እሻገራለሁ ወደ 10ኛው ማለት ነው። እና በዚህ መካከል እንግዲህ ትምህርቴን ቅድም ተጨማሪ ETC ደግሞ መማር ፈለግኩኝ more በ theology። ስለዚህ ይህንን የአገልግሎቱን already ተቀብዬም እያለሁ ማለት እያገለገልኩ እያለሁ አዲስ አበባ እየተመላለስኩኝ ይማር ነበር ለ2 ዓመት ከኮቪድ በፊት። ልክ ኮቪድ ሲጀምር አንድ ኮርስ ነው ሁለት ኮርስ ነበር የቀረን። ኦንላይን ነው ማስተርሴን እንደና ሶስተኛ ማስተርስ ማለት ነው በ educational leadership ከ ETC ያገኘሁት። እና በዚህ አይነት ነው እንግዲህ በአገልግሎቱ እስካሁን የቆየሁት ማለት ነው።
ያው በጣም ጥሩ ማብራሪያ ነው። ያው ብዙ ጥያቄዎቼን መልሰሃቸዋል። በጣም ብዙ ጥያቄዎችን መልሰሃቸዋል። ጥሩ አገላለጽ ነው የገለጽክልን ፓስተሬ። ሌላ ደግሞ ልጠይቅ የምፈልገው ምናልባት ጥያቄ አንተ ከመለስካቸው መልሶች መሀል ጥያቄ የሆነብኝ ከቤተሰቦች ጋር በምትዞሩ ሰዓት እነሱ ለወንጌል አገልግሎት ነበር የሚዞሩት ወይስ ለሌላ ስራ ጉዳይ ነበር? የተለያየ አካባቢ ነበር? አንደኛ ክፍል ሌላ ሀገር ተምረህ ሁለተኛ ክፍል ሌላ ቦታ ሊሆን ይችላል እና ምናልባት በወንጌል አገልግሎት ነበር ያንን ጉዞ ስታደርጉ የነበረው ወይስ በምን ነበር?
ቤተሰቦቼ ከዛ ሌላ የሚያውቁት ነገር የለም እና በወንጌል አገልግሎት ነው። እና አንዳንድ ጉዞዎችን በየማዕከሉ እኛም የምንሄድበት በጣም የማረሳው አንዳንድ ለየት ያለ የጉዞ ታሪክም አለ። ግን ያው አጠቃላይ በወንጌል አገልግሎት ነው።
በወንጌል አገልግሎት ነው። ለእኛም ጥሩ መልስ ነው የተመለሰልን። የምትከታተሉንም ተመልካቾቻችን ያው ፓስተር ከልጅነቱ ጀምሮ ከልጅነቱ እስከ አሁን ድረስ በምን አይነት መንገድ እንደመጣ ሁላችንም አይተናል። ዛሬ ደግሞ እዚህ ቤት እንደዚህ በአማረ መልኩ የሰበሰበን የመድኃኒታችን የጌታችን የኢየሱስ ክርስቶስ የልደት በዓል ነው። እንጠይቀዋለን ፓስተርን። ፓስተር፣ የገና በዓል ለአንተ ምንድን ነው? ምናልባት ካደግክበት ከመጣህበት እዚህ ወደ በኋላ ደግሞ እንመለሳለን። የምንጠይቅህ አንዳንድ ጥያቄዎች ስላሉ ምናልባት ከቤተሰብም ጋር በተያያዘ ቅድም ድፍን አድርገህ ዘጠኝ ነን ያልከውና ዘጠኙ እነማን እንደሆኑ ማወቅ ስለምንፈልግ ወደዛ እንመለሳለን። ግን ከበዓሉ ድባብ ላለመውጣት፣ ሌላው ደግሞ በዚሁ አጋጣሚ ፓስተር ብዙ ጊዜ አገልጋዮች እኛ church ም ሲመጡ ዘማሪ አድርገው እንደሚጠብቁክ ፓስተር ሆንክ እኛ በጊታር ነው የምናውቅክ ይሉሃል እና ያው ፓስተራችን በጣም ጥሩ ዘማሪ ነው። ወደ በኋላ ይዘምርልናል። እሱንም በኋላ አንስተን እናወራለን። ከዛ በፊት ግን የገና በዓል አንተ ጋር ምንድን ነው? ለበዓሉስ ያለህ አመለካከት እንዴት ነው? በዓሉንስ እንዴት ነው የምታከብረው? ስለ ገና በዓል ምን ትለናለህ?
በቤተሰብ ከወላጆቻችን ጋር ስንኖር ከምናከብራቸው በዓላት ሁሉ የበለጠ ትኩረትና ድምቀት በእኛ ቤት የገና በዓል ነው። በተለይ mother ም father ም በጣም የሚያከብሩት ከሁሉ በላይ እና እኔ የማረሳው mother የሸንኮራ ቃሬቦ ነበር እኛ ቤት የምንጠጣው ለገና። ከሸንኮራ ነው ቃሬቦ የሚዘጋጀው። ቄጤማው በጣም ትዝ ይለኛል እና በጣም ልዩ ትኩረት ነው የሚሰጠው። እኛ ደግሞ ልጅ ሆነን ለእኛ ቁምጣ ይገዛልናል። ያኔ ቁምጣ 70 ሳንቲም 80 ሳንቲም ነበር የሚገዛው እና በጣም ልዩ ደስታ ነበረ እና በ church ም የገና በዓል አከባበር በጣም በጣም ድምቀት ያለው ነው። Church ም ዳቦ እንበላለን። ያው እንግዲህ ልጅ ስትሆን ከልብስና ከምግብ ያለፈ መሻት የለህም እና የሚበላው የሚጠጣው ምናምን ትልቅ እንትን ነበረ። ግን እኛ ያው ከልጅነትም በ church አካባቢ እየዘመርን ከልጆች ጋር ስላደገን ያንን በፍጹም አልረሳውም። እና ግን ያው ወላጆቼ ሁለቱም ወደ ጌታ ሄደዋል። ከዛ በኋላ የገና በዓል አከባበራችን በቤት ካለው ድምቀት ይልቅ ያው በ church ያለው ነው። አሁን ያው እድሜም ስላለ አሁን እቤት ስለሚደረገው ነገር ስለሚገዛው ነገር ብዙም እኔ ትዝም አይለኝም። ግን ያው የልጅነት በጣም አስታውሳለሁ። ተመልሶ ሊመጣ ይችላል ምናልባት።
ምናልባት የገና በዓል ከመንፈሳዊ ይዘቱም አንጻር ምናልባት ሁላችንም እንደምናውቀው በገና በዓል ነው። የገና በዓል የኢየሱስ ክርስቶስ የልደት በዓል ነው እና መድኃኒታችንን ያገኘንበት በዓል ነው። ከዛስ አንጻር የምትለን ነገር ካለ ምናልባት።
እንግዲህ ጌታችን ኢየሱስ ክርስቶስ ወደ ምድር እንደሚመጣ በብሉይ ኪዳን መጀመሪያ የተነገረው በዘፍጥረት ምዕራፍ 3 ላይ ነው። የሴቲቱ ዘር የእባቡን ራስ እንደሚቀጠቅጥ እግዚአብሔር የተናገረው እና ከዛ ጊዜ ጀምሮ ጌታ ኢየሱስ ክርስቶስ እንደሚወለድ በእግዚአብሔር ዘንድ ያለ ነው፣ በብሉይ ኪዳን ያለ ነው። ግን የዘመኑ ፍጻሜ ሲደርስ ነው ጌታችን ኢየሱስ ክርስቶስ የተወለደው። ስለዚህ የኢየሱስ ክርስቶስ መወለድ ያው የዓለም ብርሃን ነው። በጨለማ ለሄደ ሕዝብ ብርሃን ነው የወጣለት ዋናው ነገር። እና በእርግጥ የብሉይ ኪዳን ታሪክ የተዘጋው ኢየሱስ ክርስቶስ በመስቀል ላይ ሲሰቀል ነው።
መወለዱ ለመስቀል ሞቱ ዝግጅት ነው እና የመጀመሪያ ደረጃ ነው። ስለዚህ የብሉይ ኪዳን የመስዋዕት ስርዓቶች ሁሉ የቀሩት ከኢየሱስ ክርስቶስ የመስቀል ሞት በኋላ ስለሆነ የብሉይ ኪዳን ታሪክ የሚያበቃው ኢየሱስ ክርስቶስ ከተሰቀለበትና ደሙን ካፈሰሰበት ጊዜ ጀምሮ ነው። ስለዚህ የኢየሱስ ክርስቶስ መወለድ ለዚያ የመጀመሪያው ደረጃ ነው እና እግዚአብሔር ዓለምን በክርስቶስ የራሱ ለማድረግ ልጁን፣ አንድያ ልጁን የሰጠበት ነው። እና ያው የክርስቶስ መወለድ ባይኖር የእኛ ታሪክ ምንም በቃ ይሄ ነው የሚባል ነገር አይኖርም። ስለዚህ ብርሃን ነው የወጣው፣ ታሪክ ነው የተለወጠው። ቅድም በመግቢያ ላይ እንደተናገርሽው ያልተቀበሉ ካሉ መጽሐፍ ቅዱስ እንደሚለው አሁንም በጨለማ ነው ያሉት እና በጨለማ ውስጥ ነው ያሉት። ጨለማው ደግሞ አሁን በዚህ ዓለም ብቻ ሳይሆን የሚቀጥል ነው የሚሆነው። የሰው ሕይወት በምድር ላይ ብቻ አይደለም። ከእግዚአብሔር የተቀበልናት ነፍስ የዘላለም ስለሆነች አትጠፋም። በመንግስት ሰማያት በገነትም ለዘላለም ትኖራለች፣ በሲኦልም ለዘላለም ነው አትሞትም። እና ስለዚህ ዘላለምን ከእግዚአብሔር ጋር በገነት ለማሳለፍ ይህን የተወለደውን ኢየሱስ ክርስቶስን፣ ስለ ኃጢአታችን የሞተውን ኢየሱስ ክርስቶስን አምኖ በኢየሱስ ክርስቶስ ደም መታጠብ፣ የክርስቶስን ጽድቅ የእኛ ማድረግ ለሰው ሁሉ አንድና ብቸኛ መንገድ ነው። እግዚአብሔር ለዓለም ያዘጋጀው መንገድ አንድ ብቻ ነው። ሁለት ሶስት መንገድ የለም። ስለዚህ አንዱ መንገድ ይሄ ነው። ኢላማ እንደማለት ነው። እንደ ኢላማ ነው። ኢላማን የሳተ ሰው እንደሚስት ማለት ነው። ኢየሱስ ክርስቶስ ብቸኛ መንገድ ነው። አንድ መንገድ ነው። ይህንን አምኖ ለሚቀበሉት አሁንም ከጨለማ ወደሚደነቅ ብርሃን ይሸጋገራሉ። ኩነኔ የለባቸውም፣ ፍርድ የለባቸውም። ካልሆነ ግን አሁንም በፍርድ ውስጥ ናቸው። አሁንም በኩነኔ ውስጥ ናቸው። ቀጥሎም በኩነኔ ውስጥ ነው የሚሆኑት። ስለዚህ የኢየሱስ ክርስቶስ መወለድ የዓለምን ታሪክ የሚቀይር፣ የሰውን ዘላለም የሚቀይር ታሪክ ነው እና ትልቅ ትልቅ ሽግግር ነው ማለት ነው።
አንተ እንዳልከው ነው ፓስተር። ያው በዚህ አጋጣሚ ደግሞ ምናልባት ይህንን እውነት፣ ይህንን ወንጌል ላልተረዱ፣ ላልበራላቸው፣ እንዳልከው ሌላ መንገድ የለም። ኢላማን የሳተ ሰው already ስቷል ነውና ከኢላማው ጎንም ቢሆን ኢላማውን አላገኘም። Right ም left ም side መሆን ምንም ዋስትና የለውም እና ከኢየሱስ ውጪ ወደ አብ መግቢያ በር የለም። በየትኛውም መንገድ ብናልፍ ብንሄድ ያው ድነታችን በኢየሱስ በኩል ነውና ምናልባት እንጋብዛቸዋለን ይህንን ፕሮግራም ለሚታደሙ፣ ይህንን ፕሮግራም እያዩ ላሉ ሰዎች፣ ይሄ ገና፣ ይሄ የክርስቶስ ውልደት ለሁላችንም ደግሞ ብርሃን እንደሆነ፣ ይህንን ብርሃን ደግሞ ያላያችሁ፣ ያልተቀበላችሁ፣ ያላመናችሁ፣ ምናልባት ሌላ መንገድን እየፈለጋችሁ እየቧጠጣችሁ ያላችሁ ሰዎች ምናልባት እድል ነው እና በዚህ ገና ይህንን እውነት፣ ይህንን ብርሃን እናንተም እንደኛ እንድትካፈሉ እንጋብዛችኋለን አይደል ፓስተር?
ትክክል ነው።
ወደ ቀጣዩ ጥያቄ ሳልፍ ምናልባት personal ወደሆነ ወደ አንተ ህይወት ልመጣ ነው እና አንዳንድ ያሉትን ይሄ ዙሪያ ላይ ቤተሰብን ምናምን ጨርሼ ወደ personal ህይወት ልምጣ ብዬ ስላሰብኩ፣ ቅድም አንተም ብለከዋል። ብዙ ጥያቄዎች እዚህ መሀል ያሉ ጥያቄዎች በጣም የሚወዱክ፣ የሚያከብሩክ፣ አብረውክ church የሚያገለግሉ መሪዎች፣ የእናት መሪዎች፣ አባት መሪዎች፣ ዘርፎች የላኩት ጥያቄ ነው አሁን እየጠየቅንህ ያለ ነው እና ከዛ መሀል አንተም ቅድም ብለህናል ስለ ወላጅ አባትህ የወንጌል አርበኛ እንደሆነ። ምናልባት ወላጅ አባትህ የወንጌል አርበኛ ነው ይባላል፣ እውነት ነው ወይ የሚለው ጥያቄ ያው ተመልሷል ብዬ አስባለሁ። ከዚህ ጋር በተያያዘ ግን ከሳቸው የሰማኸው ወይም የወረስከው ለትውልድ ይጠቅማል የምትለው ነገር ምን አለ?
Yeah፣ ይህ በጣም ጥሩ ጥያቄ ነው። ምክንያቱም ሰው መቼም ሰው የብዙ ሰዎች አሻራ ነው ያለበት ሰው። እና ለምሳሌ ከወላጅ የምናገኘው አለ፣ ከትምህርት ቤት የምናገኘው አለ፣ ከቤተ ክርስቲያን፣ ከጎረቤት፣ ከተለያዩ ሰዎች የተለያየ input አለ በእኛ ህይወት ላይ። እና አንዳንዶቹ ለእኛ ጥሩ ምሳሌ ናቸው። እና እኔ በህይወቴ ለእኔ ሞዴል ነው ወይም ናቸው ብዬ የማስባቸው ወላጆቼ ነው። ከእነሱ አስበልጬ በእውነት ለእኔ እንደ ሞዴል የሚወስደው ሰው ከአባቴና ከእናቴ በላይ ማለት ነው። ያን ማለት የቻልኩት በምንድን ነው? እነሱ ብዙ የተማሩ አይደሉም። ያው ወንጌልን ያገልግሉ እንጂ ብዙ አሁን እኛ እንደተማርነው ምናምን አይደለም። ነገር ግን ህይወታቸው በጣም challenge ነበር የሚያደርግ።
challenge ያደርገኛል። እና በጣም በጣም እግዚአብሔርን ይወዳሉ። ንግግራቸው ከሰው ጋር የተገናኘ የለውም። ማማት የለ፣ መዋሸት የለ፣ ክፉ ነገር አይናገሩም። እኔ ስሰማ ማለት ነው። መቼም ያው ለራስ ሲቆርሱ አያሳንሱ እንዳይሆን ፈራለሁ እንጂ ግን ወላጆቼ honestly ለእኔ ሞዴሎች ናቸው። እና በተለይ ወደ ጌታ እስከሄዱበት ጊዜ ድረስ የራሳቸው የጸሎት ጊዜ ያላቸው፣ ይጾማሉ። በዛ እድሜ በጣም አርጅተው እንኳን ቋሚ የጸሎት የጾም ፕሮግራም አላቸው። ይጾማሉ፣ ይጸልያሉ። በጾማቸው ቀን እኛ አሁን በጾማችን ቀን አንዳንድ ጊዜ ማኪያቶ እንቀላቅላለን ምናምን፣ እነሱ ጋር እንደዚህ የሚባል ነገር የለም። እና በፍጹም ምንም አይነት መንገድ ቢሄዱ እንኳን፣ ረጅም መንገድ ቢጓዙ እንኳን በዚያ ቀን አይቀምሱም። እና እኛ አንዳንድ ጊዜ እንትን እናደርጋለን። አይ ዛሬ በቃ ያው መጸለይ ስለማልችል ምናምን ብለን ጾሙን እንትን እንላለን። እና አንደኛ እስከ መጨረሻው በጣም በእድሜ ደክመው ታመው እንኳን እያለ የጾማቸውን ቀን በተለይ father ም mother ም የሆነ በቃ እንዲጸልዩ የጌታ መንፈስ ሲያሳስብ በማንኛውም ጊዜ አቁሙ ነው የሚሉት። ለምሳሌ ቡና እየጠጣን እያለ ሲኒ እንደዚህ ፉት ልናደርግ ቆይ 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 አቁም አቁም፣ አሁን እንጸልይ እንጸልይ ይላል። ኧረ ይህን ቡና የጀመርነው አይደለም አይደለም፣ በቃ የጌታ መንፈስ ጸልይ ብሎኛል፣ አቁም። በቃ ሲኒያችንን ቁጭ ነው የምናደርገው። አቦል ተጠጥቶ እስከ ሁለተኛ ድረስ ወይንም የተቀዳውን ሲኒ በእጃችን እንደያዝን እንጸልይ ካሉ መጸለይ። እና ይሄ በጣም በጣም ይገርመኝ ነበር። እና ከዛ ውጭ እንግዲህ ስማቸው እንዲታወቅ ምናምን አይፈልጉም። ምንም father ብዙ ዓመት ነው እንግዲህ ቅድም እንዳልኩት ብዙ አገር ብዙ ቦታ በተለያየ መከራ፣ እስራት፣ ግርፋት ብዙ ነው እንግዲህ ያሳልፈው። እና ለሚጠይቁ ሰዎች በሙሉ የህይወት ታሪክ ለመጻፍ ምናምን ሲጠይቅ አይ የኔ ታሪክ በሰማይ ነው፣ ታሪክ በምድር የለኝም ይላል። አይ እሺ ምንም መታወቅ እንደዚህ ስሙ እንዲጠራ በተለያየ ስፍራ ምናምን አይፈልግም። እና ብቻ ለእግዚአብሔር ነገር ያላቸው ጥብቅነት ለእኔ ትልቅ እንትን ነው። እና ከዛ ውጭ እንግዲህ ሁል ጊዜ እኔን በተለይ በግል የጌታን ስራ እንዲሰራ ሁሌ challenge ያደርጉኛል። ሁለቱም ሌላ ስራ እንድሰራ በፍጹም የነሱ ፍላጎት አይደለም። Father ደግሞ በተለይ ደጋግሞ የሚለኝ ከኔ በኋላ የኔን ወንጌል ይዘህ የምታገለግል አንተ ነህ ይለኛል። እና በቃል መናገር ብቻ ሳይሆን ይጸልያሉ፣ ደግሞ ይጸልያሉ፣ በስውር ይጸልያሉ በዚህ ጉዳይ ላይ። እና እኔ አባቴ እናቴ ቀድማ ነው ወደ ጌታ ሄደችው እና ከእናቴ በኋላ 3 ዓመት ቆይቶ ነው father ወደ ጌታ ሄደው። በዚያን ጊዜ እኔ አዲስ አበባ ነበርኩኝ በስራ ማለት ነው። እና አዲስ አበባ እያለው አንድ ቀን በአስቸኳይ ድረስ ተባልኩኝ። Father በጣም ታሞ ነበር የመጨረሻ የሚሞትበት። እና በዚያን ጊዜ በጣም መኪና ችግር ነበረ እና 2006 ዓመተ ምህረት ነው father ወደ ጌታ ሄደው፣ 2006 ሐምሌ ውስጥ ሐምሌ ወር ነው። እና በዚያን ጊዜ የመኪና ችግርም ነበረ። Anyway ከአዲስ አበባ ወደ father ሶዶ ነበረ father እና ወደዛ ለመሄድ መኪና ተቸግሬ sister ነበረች፣ ሳራ አይደለችም ሌላ sister ነች እና ጣቢታ ትባላለች እና አብረን ነበርና ከአዲስ አበባ ሶዶ ተሳፍረን እንደዚህ ቆራርጠን ምናምን ነው ይሄን ነው። እና እዛ የነበሩ ሰዎች ምንድን ነው የሚሉት? Father ነፍሱ ልትወጣ እያጣጣረ እያለ እንግዲህ እዛ ቁጭ ብለው አጠገብ የነበሩ ሰዎች ሲናገሩ መልአኩን ቆይ ቆይ የሚመጣ እንግዳ አለ ቆይ ይላል father ይላሉ። እንግዲህ እዛ የተቀመጡ ሰዎች። እና መጨረሻ ላይ ልክ 9 ሰዓት ከ20 ነው የገባ ነው ወደ ቤት የደረስነው። እና ልክ ወደ ቤት ስደርስ በቃ ሰውነቱ በሙሉ ቀዝቅዟል እና መልኩ የልጅነት መልኩ ነው። በቃ ውብ ነው የሆነው። እንግዲህ ያው ሽማግሌ የሆነው ግን ሰዎቹ ሊሞቱ አካባቢ እንደዛ ነው መሰለኝ። እና ልክ በቃ ልክ ይሄ ደጅ እንዳደረ ብረት ቅዝቃዜ መላ ሰውነት ማለት። እና ከዛ በኋላ እኔ መጣው እና በጣር ላይ እንዳለ እንደዚህ እንደዚህ ይላል። ከዛ በኋላ መጣውና ያስኩኝ father ን። ከዛ በኋላ አቤ መጣው አልኩኝ። አንተ ኢሳያስ ነህ? አዎን። ኢሳያስ ነህ? አዎን። እጄን ይዞ እንደዚህ በሆዱ ውስጥ እንደዚህ አድርጎ የወንጌሉን አደራ፣ የወንጌሉን አደራ፣ የወንጌሉን አደራ ሶስት ጊዜ ካለ በኋላ ልክ 10 ሰዓት ላይ ነው ነፍሱ የወጣችው። 40 ደቂቃ ነው። እና ከዛ በኋላ ልክ እንደዛ ካለኝ በኋላ አሁን ልትወስደኝ ትችላለህ ብሎ በቃ እንደዛ ነው የጨረሰው። እና እንግዲህ ያ 2006 ሐምሌ ነበር። እኔ ሙሉ ጊዜን ሰጥቼ ወደ አገልግሎት የመጣሁት 2008 ሐምሌ ነበር። እና እንግዲህ አንዳንድ ጊዜ በመጽሐፍ ቅዱስ እንደምናየው አባቶች፣ መጽሐፍ ቅዱስ አባቶችም እግዚአብሔር መጎብኘትን ይጎበኛችኋል፣ እግዚአብሔር ሲጎበኛችሁ አጥንቴን ከእናንተ ጋር ይዛችሁ ውጡ ዮሴፍ እንዳለ እነሱ የለመኑት ልመና በዘመናቸው ባይፈጸም እንኳን እምነታቸውን ይዘው ነው ያለፉት። እና ልክ እንደዛ ነው father የሆነው እና ሲጸልይ ኖሯል። እኔ መጨረሻ ላይ የአገልግሎት ሹመት ስርዓት ላይ ያንን አስብ ነበር። በህይወት ኖሮ እንደ ባዩ father mother ም እያልኩ በልቤ ዝም ብዬ አስብ ነበረ። ግን ያው ጸሎታቸውን እግዚአብሔር ሰምቷል። እና ምንድን ነበረ ጥያቄሽ?
ከጥያቄ አልወጣም። ያው እስካሁን ድረስ ወላጅ አባትህ ያሳደረብህ ተጽዕኖ ነበር። በደንብ የቀረ ነገር የለም ምናልባት።
በቃ በቃ ይበቃል እሱ።
አይ፣ ጥሩ ገለጻ ነው። እግዚአብሔር ይመስገን። የእሳቸውም አደራ የእግዚአብሔርን ፍቃድ ያው ፓስተር እንድትሆን አድርገዋል። ምናልባት እኔ እንዲሁም እንደ ጥያቄ ቅድምም ስታወራ ከነበረው አንጻር ልብህ ውስጥ ፍላጎት አልነበረም፣ ግን ምናልባት ከልጅነትህም ስታድግ እዛ ቤት ከመኖርህም ስታይ ሁል ጊዜ እነሱ ጋር የነበረውን ነገር ወንጌልን ለማገልገል የነበረ ልብ እንዴት ነበር?
አዎ።
ብዙ ጊዜ ምናልባት ፓስተር ብዙ ጊዜ ይሄ አገልጋይ ቤት ያደገ ሰው አገልጋይ መሆን አይፈልግም። ብዙ ተጽዕኖም ስላለው ብዙ መገፋትም ስላለው ምናልባት አንተ ጋርስ የነበረው ስሜት እንዴት ነበር?
ያ ይህም በጣም ጥሩ ጥያቄ ነው። በእውነት በልቤ ውስጥ በጣም የነበረ ነገር ነው። እኔ እንግዲህ ከልጅነቴም ጀምሮ ከህፃናት ያው ቅድም choir ብለሻል። በህፃናት choir ነው እንግዲህ አፋችን የፈተነው በ choir ነው ማለት ይችላል፣ በዝማሬ ነው እና በ church አውድ ነው ያደግኩትና እጣ ፈንታዬ እዛ እንደሚሆን አውቀዋለሁ። ነገር ግን ሙሉ ጊዜ አልሰጥም የሚል ሀሳብ ነበር። እኔ ሙሉ ጊዜ አልሰጥም፣ ግን ጌታን እስከ መጨረሻ አገለግላለሁ፣ ግን ሙሉ ጊዜ ሰጥቼ አይደለም እንደ ወላጆቼ የሚል፣ ያም ከመጥላት አይደለም፣ ወይንም ሙሉ ጊዜ አገልጋይ መሆን ካለመፈለግ አይደለም። ምክንያቱም ወላጆቼ የወንጌል አገልጋይ ሆነው እኛ በብዙ መከራ ውስጥ ነው ያለፍነው፣ በችግር ነው ያደግነው። ማለት ወንጌላዊ መሆን ማለት ምቹ ኑሮ ማለት አይደለም። በጣም የማጣት፣ አሁን father ሲናገር የመጀመሪያ ደሞዙ 5 ብር ነበር። 5 ብር ነበር ይከፈለው የነበረ የወንጌል አገልጋይ ሆኖ። እኛ እንግዲህ ዘጠኝ ቤተሰብ ይዞ ማለት እና እንግዲህ በእርግጥ የዚያን ጊዜ 5 ብር እንደ ዛሬ ባይሆንም ግን 5,000 ሊሆን አይችልም። እና በጣም በጣም በተለያየ ማጣት ምናምን መቸገር መራብ ውስጥ ነው ያደግነው። ስለዚህ ጌታን አገለግላለሁ፣ ግን እንደ ወላጆቼ ተቸግሬ መሆን አልፈልግም። ስራ እየሰራው ግን አገለግላለሁ የሚል አቋም ነበር እና የእነሱ ጸሎት በእኔ ላይ ጫና እያሳደረ እንዳለ አውቃለሁ። ልቤ አይጠላውም፣ እውነቱን ለመናገር ማለት ሙሉ ጊዜ ሰጥቶ የማገልገልን ነገር ልቤ ይፈልገዋል፣ ግን ደግሞ ችግሩን ደግሞ አልፈልገውም እና እንደገና ሌላውን የኔን ህይወት ደግሞ እንደና በሌላ ችግር ውስጥ ማሳለፍ የለብኝም የሚል ነው። እና እዛ ሆኜ ግን ሁለት እርስ በእርሳቸው የሚጋጩ ጸሎት ሁል ጊዜ አፌ ውስጥ ነበሩ። ሁሌ አፌ ውስጥ ነበሩ። አንዳንድ ጊዜ ለምግብ እንኳን ስጸልይ ሳመሰግን እንኳን የማይቀሩ ሁለት እርስ በርስ የማይስማሙ ጸሎቶች ነበሩ። አንደኛው ጸሎት ምንድን ነው? ጌታ ሆይ እኔ ሙሉ ጊዜን አልሰጥህም፣ እንደ በለዓም አህያ መንገዴን ዘግተህ በግድ ካልወሰድክ በስተቀር እለው ነበረ። በእውነት ቃል በቃል እንደዛ ነው። እንደ በለዓም አህያ ጠባብ በሆነ መንገድ መተላለፊያ ከልክለህ ካላስገባኸኝ በስተቀረ እኔ ሙሉ ጊዜን አልሰጥም፣ ግን አገለግልሃለሁ የሚል ነው አንዱ ጸሎቴ። ሁለተኛው ጸሎቴ ደግሞ ጌታ ሆይ አገልግሎት እንጀራዬ ይሁን፣ እንጀራዬ አገልግሎት ይሁን እላለሁ። አሁን ለዚህ ሁለቱ ይጋጫሉ። አገልግሎት እንጀራዬ ይሁን፣ እንጀራዬ አገልግሎት ይሁን እል ነበር እና ከዛ ግን ብዙ ሰዎች ለምን አንተ ሙሉ ጊዜ አትሰጥም፣ ለምን አንተ እንደዚህ አትሆንም የማይል ሰው አልነበር። በተለይ በወጣትነት እያለሁ ብዙዎች እንደዛ ይላሉ። በቃ Bible school ግባ፣ እኔ አስተምርሃለሁ የሚል ሰው ነበር። አንዳንዶቹ አንተ ለምንድን ነው ሙሉ ጊዜህን የማትሰጠው? እስኪ ልጸልይ፣ የጌታ ፈቃድ ማወቅ አለብኝ ምናምን ስል እሱ ሳስተምር አንዷ ከኛ ጋር የምታስተምር ምንድን ነው ላገልግል ብለህ ብትል እግዚአብሔር አታገልግለኝ ይልሃል፣ ዝም ብለህ እንትን ትላለች። እና አንዱ ደግሞ አሁን አሜሪካን ሀገር ነው ያለው፣ ዶክተር እንዳልካቸው ተፈራ ይባላል። እና ለምንድን ነው አንተ የማታገለግለው? አይ እንግዲህ ያው የጌታ ፈቃድ ሲሆን ነው። ምን የጌታ ፈቃድ ትላለህ? የመጽሐፍ ቅዱሱ አንተ ኢሳያስ አይደለም? የመጽሐፍ ቅዱሱ ኢሳያስም እኔን ላከኝ ብሎ ራሱ ነው የገባው። ራስህ እንጂ መግባት ያለብህ ይለኝ ነበር። እና አንዳንዶች በቤተ ክርስቲያን በሽምግልና በምንም ሳገለግል አንድ ወደ ጌታ ሄደዋል። አቶ ደቂታ የሚባሉ 03 መሀል ቃለ ሕይወት ነበሩና ፓንተር ፓንተር ይለኝ ነበር። ፓስተር ማለት ነው። እኔ ያኔ ገና እንትን እያለሁ እና አለ በሰዎችም ልብ በእኔም ልብ አለ እና ትግሉ ነበረ። ትግሉ የክፉም አይደለም። በእርግጥ ያው ጌታ ልቤን ያውቃል። ምንም ግን አላገለግልም ብዬ ስል ካለው ውጫዊ ሁኔታ ነው። ግን real እንትኑ በውስጥ ያለው እሱ አልነበረም። ስለዚህ እኔ የወላጆቼ ጸሎት አሸንፎ የእግዚአብሔርን ፈቃድ የማይቀር ስለሆነ ነው ወደ አገልግሎት የመጣሁት እና ከመጣሁ በኋላ ግን በእውነት አንድ ቀንም ተጸጽቼ አላቅም። በጣም ጌታን አመሰግናለሁ። በጣም ጌታን አመሰግናለሁ። እግዚአብሔር ፈቃድ ስለሆነ ያኔ የማገኛቸው ጥቅሞች በሀገር ውስጥም ከሀገር ውጭም ወጣ ገባ የማለት እድሎች ሁሉ ነበሩና ያ አሁን ብዙ የለም። ገንዘብ ልዩነቱ ምንም የሚስተያይ አይደለም። ግን አሁን ሁሉ ሁሉ ደስተኛ ነኝ። የጌታን ፈቃድ ስለሆነ ጌታን አመሰግነዋለሁ።
እግዚአብሔር ይመስገን። እኛም ደግሞ አንተን የመሰለ ፓስተር በማግኘታችን እድለኞች ነን። ያው ተመልካቾቻችን በጣም ቆንጆ ጊዜ እያሳለፍን ነው። እናንተም ደግሞ ጥሩ ትምህርት፣ ጥሩ ምክር እያገኛችሁ እንደሆነ ተስፋ እናደርጋለን። ጥያቄዎቻችን አላለቁም፣ እንቀጥላለን ከፓስተር ጋር። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል ሁላችንንም በሰላም አደረሰን። ፓስተር ግን ውስጤ ጥያቄ አለ፣ ቅድም ካወራው ያልተመለሰልኝ የሸንኮራ ቃሬቦ ብለህ ነበርና ምናልባት ይሄ ጥያቄ ለተመልካቾቻችንም ይሄ ነገር ተረስቶ ነው ወይስ እነ ፓስተር ቤት በ special case ነው የሚዘጋጀው ወይስ ድሮ የነበረ ነው የሚለውን ነገር ለማወቅ ምናልባት አሰራሩን እህትህም እዚህ ስላለች
ሳራ ታስታውሻለሽ?
ምናልባት እንዴት እንደሚዘጋጅ
እንዴት እንደሚዘጋጅ ታውቂያለሽ? አይ ሳራ?
እናንተ ቤት ነው ወይስ ግን የዛን ጊዜ commonly ይታወቅ ነበር?
ራሷን ታስተዋውቅ አይደል ቀድማ?
Okay።
በእርግጥ ያላሰብኩት ፕሮግራም ነው። እግዚአብሔር ይመስገን። መቼም እኔ ባላስብ እግዚአብሔር አስቦታል፣ ተቀብዬዋለሁ። ኢሳያስ እህት ነኝ። ሳራ አምቦሌ ይባላለሁ።
የፓስተር እህት ነሽ።
የፓስተር እህት ነኝ። የምኖረው አዲስ አበባ ነው። አሁን ለገና በዓል ለመጣሁት ከእነሱ ጋር ለማሳለፍ ነው የመጣሁት እና የምኖረው እዛ ነው እና እዛም ደግሞ choir አገልጋይ ነኝ። ህብረት አምባ choir አገልጋይ ነኝ እና ይሄ ነው።
እኛም ደስ ብሎናል። በዚህ አጋጣሚ በዚህ ፕሮግራም ከኛ ጋር በመሆንሽ።
እግዚአብሔር ይመስገን። ሸንኮራ በእርግጥ እኔም በደንብ አላቅም። እንዴት ነው ሸንኮራ ተወቅጦ ነው፣ ተወቅጦ ውሃው ተጨምቆ ይመስለኛል። እና እኛ ደግሞ እኛ ቤት ሁላችንም ያው እንዴት ነው ዘጠኝ ነን ተብሏል። ዘጠኛችንም ከእያንዳንዳችን አንዳንድ አመት ነው የምንበልጠው እና ብዙ ርቀት የለንም እና ሁላችንም አንዳንድ አመት ነው የምንበላለጠው። ብዙ አሁን ይሄንን ቤተሰብ ነው የሚሰራው። እኔ ራሴ አሁን ይሄን ነው ብዬ በደንብ ማስረዳው ነገር አላውቅም። በእርግጥ አላስታውሰውም፣ የልጅነት ነገር ስለሆነ ማለት ነው።
ታስታውሺው? መጠጣትሽን ግን ታስታውሻለሽ?
መጠጣቴን አስታውሳለሁ፣ ግን እንዴት እንደሚሰራ እንደዛ ነው የሚሄደው እንግዲህ።
እሺ ፓስተር አንተ አታውቀውም?
እኔ ሸንኮራው ያው በትንሽ በትንሽ ተቆርጦ ማለት ነው። ከዛ በኋላ በሙቀጫ ይወቀጥና እንትኑ ጭማቂው በእንስራ በሆነ እቃ ይደረጋል። ስኳር አያስፈልገውም። Already ያው ሸንኮራ አይደለ? በጣም በጣም ነበር የሚጣፍጠው። እኔ እሱ ያው ከዛ ወዲህ ጠፍቷል ማለት አሁን ትውስታም የለም፣ ግን በፍጹም የማረሳው ነው እሱና የሚጎዘጎዘው ቄጤማው ነው በፍጹም የማይረሳኝ። ቁምጣ ብያለሁ።
አይ በጣም ምናልባት ጥያቄ እንደኔ ጥያቄ የሆነባቸው ተመልካቾች ሊኖሩ ስለሚችሉ ያው በቂ መልስ ነው። ሌላ ጥያቄ ደግሞ ፓስተር፣ አሁን ወደ ራስህ ወደ ግል ህይወትህ ወደ አንተ ነው የምንጠይቅህ እና ብዙ ጊዜህን በምንድን ነው የምታሳልፈው? ምናልባት የ free time ህን አንዳንድ የሰማናቸው ነገሮች አሉ። ያው በጣም አንባቢ እንደሆንክ ሰምተናል ከቅርብ ሰዎች። ግን ምናልባት አንተ ከዚህ በተጨማሪ ከዚህ ጋር በተያያዘ ሌላም ጥያቄ አለ። ልክ ይህን ስትመልስልን የምናነሳልን ሌላ ጥያቄ አለ። ብዙ ጊዜህን ይሄ የእረፍት ጊዜህን ሊሆን ይችላል ያለህን free time በምንድን ነው የምታሳልፈው? ምን በማድረግ ታሳልፋለህ?
መጀመሪያ free time የለኝም እኔ።
የለኝም።
Free time የለኝም ማለት በጣም አላውቅም እንግዲህ ፈልጌ ይሁን ሳልፈልገው ይሁን በተለይ ወደ አገልግሎት ከመጣሁ በኋላ በጣም ሰዓት የተጣበበ ነው። በእርግጥ አሁን በቤተ ክርስቲያን ባለው አገልግሎት ብቻ ሳይሆንም ሌሎችም አገልግሎቶች ከሰዎች ጋር ማሳልፋቸው የተለያዩ ስብሰባዎች፣ ማስተምርበት ደግሞ መጽሐፍ ቅዱስ ተቋማት ላይ ኮሌጆች ላይ አስተምራለሁ። ከዚህ የተነሳ ብዙ ብዙ ትርፍ ሰዓት የለኝም። ግን እኔ በጣም ደስ የሚለኝ ጊዜ ሳገኝ ማሳለፍ የምፈልገው ከሰዎች ጋር socialize ማድረግ በጣም ደስ ይለኛል። ከሰዎች ጋር ማሳልፈው free time በጣም ደስ ይለኛል እና ስለዚህ አሁን ሌሎቻችሁም ሌላ ጊዜ ዝም ብላችሁ ጥሩኝ፣ ጋብዙኝ፣ ደስ ይለኛል። በቃ ቡና እየጠጣን ምናምን መጫወት እንደዚህ ከሰዎች ጋር የማሳልፈውን ጊዜ በጣም value አደርጋለሁ። በኋላ በኋላ ሳየው ግን ትልቁ የፓስተርነት አገልግሎት መሆኑን ነው የገባኝ እውነቱን ለመናገር። ምክንያቱም ከሰዎች ሕይወት ጋር ያለ አገልግሎት ነው በአጠቃላይ። አሁን ከቅርብ ጊዜ ወዲህ more ከ pastoral አገልግሎት ጋር የተገናኙ ጽሁፎችንም ሳነብ ከሰዎችም ጋር ባለኝ ግንኙነት በተለይ በአገልግሎት ከቆዩ ሰዎች ጋር በማሳልፈው ብዙ ጊዜ ከጌታ ጋር መሆንና ከሰዎች ጋር መሆን ነው የእኛ ስራ። እና ከሰዎች ጋር መሆን ማለት በሁሉ ነገራቸው ማለት ነው። በሀዘናቸውም በደስታቸውም ለሰዎች simple ሆኖ መቅረብ፣ ሰዎች easily መቅረብና የልባቸውን share ማድረግ እንዲችሉ ቀለል ብሎ ማለት በጣም አስፈላጊ መሆኑን አይቻለሁ። እና እንግዲህ ማንበብን በተመለከተ እኔ እንዲያው ዝም ብሎ እንዲህ በመደዳ የማንበብ ነገር ሳይሆን አስገዳጅ ሁኔታዎች እንዳነብ ያደርጉኛል። የተለያዩ ማስተምራቸው ትናንሽ ትናንሽ የሚባል ፕሮግራም ይኖር እንደው አላውቅም። ለምሳሌ ሁለት ሶስት ሶስት ሰው ማገልገል ካለብኝ በጣም ሆን ብዬ ነው የምዘጋጀው። ማለት easily አልወስደውም እና ጥቂት ሰዎችም ባሉበት 10 ደቂቃም 15 ደቂቃም እግዚአብሔርን ቃል የማካፈል እድል ካለኝ በጣም አስብበታለሁ ጸልያለሁ፣ አነባለሁ። ከዛ ጋር related የሆኑ ነገሮችን ሳነብ ደግሞ ማንኛውም ከዛ ሀሳብ ጋር አብሮ ሊሄድ የሚችል ነገር ሁሉ ነው ማንበብ የምፈልገው። ከመጽሐፍ ቅዱስ በተጨማሪ ከዛ ሀሳብ ጋር የተገናኙ information ሁሉ ባገኝ ደስ ይለኛል። ምክንያቱም እንትን ያደርጋል፣ ሰፋ ያደርጋል አቀራረብን እና ስለዚህ አስገዳጅ ሁኔታዎች ናቸው እንዳነብ የሚያደርጉኝ። እኔ በእውነት አንባቢ ነኝ ማለት አልችልም ራሴን በፍጹም። ግን ለሰዎች ይዤ የምቀርባቸው ነገሮች ግን አስቤ እንዳቀርብ ሁኔታው ስለሚያስገድደኝ ያ ምናልባት እንዳነብ ያደርገኝ ይሆን ይሆናል። ዝም ብዬ ስወጣም ባዶ እጄን አልወጣም። አንድ መጽሐፍ ነገር በእጄ መያዝ ፈልጋለሁ። የሆነ ቦታ ቁጭ ብዬ ማኪያቶ ሲጠጣ አንድ page ቢሆንም ማንበብ ፈልጋለሁ። እንግዲህ እነዚህ ጥቃቅን ነገሮች ሊረዱን ይችላሉ። ከዛ ውጭ እንግዲህ ውሎ ነው የሚወስነው። ውሎ ዝም ብሎ ቁም ነገር በሌለበት አይደለም መቼም ሰው መዋል ያለበት እና ከሰዎች ጋር ስንገናኝ ሰዎች ሲናገሩ የራሳቸውን share ሲያደርጉ ብዙ ትምህርት ይገኛል እና ያንን value አደርጋለሁ። እንደዛ ነው ከሞላ ጎደል።
እሺ፣ እግዚአብሔር ይባርክ ፓስተር። ከዚህ ጋር በተያያዘ ግን ብዙ ሰዎች ያነሱት ጥያቄ አለ። ምናልባት ያው አንተ አንባቢ አይደለሁም፣ ያው ስለ ሁኔታዎች ስለሚያስገድዱኝ ነው ማነበው ብላ፣ ያው ስለምታነብ አንባቢ ነህና ለምንድን ነው መጽሐፍ እስካሁን ያልጻፈው? መጽሐፍ ወይስ እየጻፈ ከሆነ ሂደት ላይ ካለ የሚንገረን። ምናልባት publish ሊያደርጉልህ አስበዋል መሰለኝ አንዳንድ ሰዎች እና የደበቅከውም ነገር ካለ በዚህ አጋጣሚ ብትነግረን። መጽሐፍ ለምንድን ነው ያልጻፍከው? የጻፍክም ከሆንክ ሂደት ላይ ካለ መጽሐፍ ብትነግረን።
ይሄ በእውነት በጣም ብዙ ሰዎች የሚጠይቁት ጥያቄ ነው። እውነት ነው። እኔንም ብዙ ሰዎች ይጠይቁኛል። እኔም መጽሐፍ እንዳልጽፍ ያደረገኝ ይሄ ጥቃቅን busy መሆን ይመስለኛል። ዝም ብዬ ሳስበው ቅድም እንዳልኳችሁ በሳምንት ውስጥ ባሉ ቀናት በዚህም በዚያም ብቻ የሆነ የሆነ የማገለግልባቸው ጊዜያት ይከሰታሉ። እሁድ ብቻ ጠብቆ አይደለም። አንዳንድ ጊዜ በሳምንቱ 7 ጊዜ፣ 8 ጊዜ፣ 10 ጊዜ በተለያዩ ትናንሽ ፕሮግራሞች የማገለግልበት ጊዜ አለ። ያ ማለት እንግዲህ በጣም ሰፊ አገልግሎት አለኝ ማለት አይደለም። እንደ ሌሎቹ ግን ለእኔ በቃ እንደ አቅሜ ማለት ነው። እንደ አቅሜ ሁለትም ሶስትም ሰው ባገለግል ለዛ አስባለሁና እነዚህ ትኩረቴን በጣም ይወስዳሉ። ከዛ የተነሳ ጊዜን ለዚህ ለይቼ በቃ ለመቀመጥ አልቻልኩም። መጽሐፍ መጻፍ በእርግጥ በጣም ጊዜ የሚጠይቅ ነገር እንደሆነ አውቃለሁ። ዝም ብሎ አንድ ጊዜ እንደው እንደ draft ነገር ምናምን ከጻፍኩ በቃ በዚህ ሀሳብ ነው የምጽፈው ብዬ ዝም ብሎ ጫር አድርጌ ያስቀመጥኩት አለ፣ ግን አላደገም። እና ግን መጽሐፍ በጣም አስፈላጊ እንደሆነ አምናለሁ። ምክንያቱም እኔ ራሴ አንብቤ ነው አመለካከቴን እያሰፋ ያለሁት እና at least ለትውልዱ ምንድን ነው contribute የማደርገው የሚል ሀሳብ ሁል ጊዜ አለ። አሁን ደግሞ በጣም አሁን የኤሌክትሮኒክ ሚዲያ ዘመን ስለሆነ ሰዎች ብዙ ብዙ የሚፈልጉትን ሀሳብ ማግኘት የሚችሉበት access ኡ በጣም ሰፊ ነው። በጣም ሰፊ ነው እና አሁን እንደዚህ hard copy ዎችን በጣም አስፈላጊ እንደሆኑ ቢታመንም ደግሞ አሁን soft copy ጽሁፎች በጣም አሉ። እኔ አሁን በጣም አጫጭር የሆኑ ጽሁፎችን ምናልባት እናንተ ታውቃላችሁ፣ በቤተ ክርስቲያናችንም ቻነሎች ላይ ፌስቡክም ላይ አጫጭር ነገሮችን ብዙ ጊዜ እለቃለሁኝ ብዙ ጊዜ እና በጣም ብዙ feedback አገኛለሁ እና በፍጹም የማልጠብቃቸው ሰዎች እዛ like እንኳን የማያደርጉ
ሕፃን ተወለደልኛ፣